ፀሐይ አውሮፕላን በቀዳሚነት ኢትዮጵያ ውስጥ የተገጣጠመች የመጀመሪያው አውሮፕላን ናት። ፀሐይ ውስጥ ቴክኖሎጂ አለ። ፀሐይ ውስጥ innovation አለ። ፀሐይ ውስጥ የማደግ የመለወጥ aspiration አለ። በኢትዮጵያ የገጠሙን ወሳኝ ወሳኝ የታሪክ ስብራቶች ውስጥ አንዱ ለማደግ፣ ለመለወጥ፣ ቴክኖሎጂን ለመፍጠር፣ ለመጠቀም የነበረን መሻት aspiration በአጭር በመቀጨቱ ምክንያት ለመፍጠር ለማደግ የነበረን ጉጉት በዚያው ልክ ተሰብሯል ማለት ነው። ኢትዮጵያ ውስጥ አውሮፕላን መገጣጠም፣ አውሮፕላን መጠቀም ጀምረን ብዙ ዓመት እንኳን ሳንቆይ የተወሰደች ናት። እኛ የነበረን ጅማሮ በአጭር በመቀጨቱ ምክንያት ለመፍጠር ለማደግ የነበረን ጉጉት በዚያው ልክ ተሰብሯል ማለት ነው። አሁን ለሁለተኛ ጊዜ ግን ከፀሐይ በተለየ መንገድ ኢትዮጵያ በራሷ አየር ኃይል ለመጀመሪያ ጊዜ ፀሐይ ሁለትን ገጣጥማለች። በጣም በርካታውን part ሰርታ የሚቀራትን ደግሞ import አድርጋ ገጣጥማለች። በታሪካችን የመጀመሪያዋ ፀሐይ ለልምምድ ምናልባት ትሆን የምትሆን አውሮፕላን ናት። ይሄኛው አውሮፕላን ግን ለልምምድም ይሆናል፣ ለውጊያም መሆን ይችላል። በአንድ ሰውም በሁለት ሰውም ሊበር የሚችል አውሮፕላን ለመጀመሪያ ጊዜ የኢትዮጵያ አየር ኃይል ማምረት ችሏል። ይህ በጣም በጣም ታላቅ ዜና ነው። የኢትዮጵያ አየር ኃይል ሲባል በውስጡ በጣም በርካታ ነገሮች የያዘ ነው። አንደኛ የአብራሪዎች ማሰልጠኛ፣ በርካታ ሰው የምናመርትበት ማሰልጠኛ አለ። ቴክኒሻን ማሰልጠኛ አለ። ራሱ ኮሌጁ ትልቅ ተቋም ነው። ሁለተኛ የጥገና አቅም ነው። የገዛናቸው አውሮፕላኖች የመጠገን አቅም፣ አሁን ጥገና ብቻ ሳይሆን overhaul ያደርጋል። Overhaul ብቻ ሳይሆን spare part ያመርታል። ያን ማጠናከር ያስፈልጋል። የአቪዬሽን እና ከአየር ቴክኖሎጂ ጋር የሚያያዙ ብቃቶች ደግሞ የምርምር ቦታዎች፣ የዲዛይን ቦታዎች ይጨምራል እዚህ ውስጥ። የእኛን የአየር ክልል መጠበቅ ጉዳይ assignment መሆኑ ቀርቶ ለሌሎች ወንድሞቻችን በስልጠና፣ በጥገና፣ በ overhaul፣ አንዳንድ part በማምረት፣ እንዳስፈላጊነቱም UAV ዎች በማምረት ወደ ገበያ በመግባት ሌሎች የአፍሪካውያንም ኩራት የምንሆንበት እድል ተፈጥሯል። የዚህ ተቋም ህልም በ2030 የዛሬ 6 ዓመት ገደማ በአፍሪካ ውስጥ በ UAV እና የተለያዩ የአውሮፕላን part ኦች እና አውሮፕላኖች ለአፍሪካ market ማምረት ማቅረብ እንፈልጋለን። ሁሉም ሀገራት ምርምርና ስርጸት ሲጀምሩ፣ ማምረት ሲጀምሩ ታሳቢ የሚያደርጉት እኛኑ አፍሪካውያንን ነው። የአፍሪካ market ታሳቢ አድርገው ነው የሚያመርቱት ብዙዎቹ እንደምናውቀው። አሁን ኢትዮጵያ ያንን የመወዳደር ፍላጎት ስላላት ወደዚያ ገበያ ትገባለች። በተናገርነው ልክ፣ ቃል በገባነው ልክ፣ ሪፎርም ባልነው ልክ ያሉ መሰረቶች ሳናናውጥ እነሱን ጠብቀን በሚያስደንቅ ሁኔታ ሀገር እየገነባን ያለ ነው። ምንም ጥርጥር የለውም። በ2030 ለበርካታ ሀገራት አውሮፕላኖች፣ UAV ዎች እናቀርባለን።